የፌዴራል ጠቅላይ ፍርድ ቤት በ2014 ዓ.ም የተከናወኑ ስራዎችና በ2015 ዓ.ም ሊከወኑ ስለታቀዱ ተግባራት ለመገናኛ ብዙሃን አባላት ማብራሪያ ሰጥቷል። በ2014 ዓ.ም በፌዴራል ፍርድ ቤቶች 176,797 መዛግብት እልባት መሰጠታቸውን የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ተናግረዋል። ከነዚህ መዛግብት ውስጥ 18,979 የሚሆኑት በጠቅላይ ፍርድ ቤት ውሳኔ ያገኙ እንደሆኑም ተጠቁሟል።
በ2014 ዓ.ም. ውስጥ በፌዴራል ፍርድ ቤቶች በአጠቃላይ 176,797 መዛግብት እልባት አግኝተዋል። ይሄም ከ2013 የመዛግብት አፈጻጸም አንጻር ሲታይ በ5521 መዛግብት ብልጫ አለው። ፍርድ ቤቶቻችን እነዚህን መዛግብት በአንድ ዓመት ውስጥ እልባት ሲሰጡና ሲያጣሩ የፍርድ ቤቶች ፕሬዝዳንቶችን ጨምሮ በ392 ዳኞች አማካኝነት ነው። ይህም የዳኛና የመዛግብት ጥምርታ 1 ለ451 መዝገብ መሆኑን የሚያሳይ ሲሆን በዳኞቻችን ላይ ያለው የመዛግብት ጫና እጅግ በጣም ከፍተኛ መሆኑን ያመላክታል።
ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው ከሙስና ጋር በተገናኘ ከምክር ቤቱ አባላት ለቀረበላቸው ጥያቄዎች በሰጡት ማብራሪያ፣
ሌብነትን በሚመለከት ቅድም ነካክቼዋለሁ። በውስጣችን እየሞከርን ነው። ዋናው ችግር ግን ሌብነት አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። የሌቦች መናኸሪያ ሆኗል።
ይህንን ተከትሎ የፌዴራል ጠቅላይ ፍርድ ቤት ዝምታ መርጧል የሚል ጥያቄ ከጋዜጠኞች ለአመራሮቹ ቀርቧል። ከዚህ ባሻገር የፍርድ ቤት ውሳኔ አለመከበር ሌላኛው የጥያቄ አካል ነው። ጠቅላይ ሚኒስትሩ በሰጡት ሀሳብ ላይ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በሰጡት ምላሽ፣
በፍርድ ቤታችን ችግር የለም ወይ? አዎ አለ። በብዙ ተቋሞቻችን ችግር የለም አለ። ነገር ግን 100% አጠቃሎ መናገር አስቸጋሪ ነው። ምክንያቱም በጨዋነት የሚሰሩ ዳኞች አሉ እና እንደውም አሁን ሪፖርቱ public ስላልሆነ ለመናገር አስቸጋሪ ነው እንጂ የሙስና ኮሚሽን እንደሰማነው ባሰራው አንድ ጥናት፣ ገና ይፋ አልሆነም ጥናቱ፣ ሪፖርቱን ስጡን ብለን አልሰጡንም። እንደውም ፍርድ ቤቶች በ9ኛ ደረጃ ነው ያሉት።
የፍርድ ቤት ውሳኔ ካለማስፈጸም ጋር ተያይዞ በፌዴራል ፍርድ ቤቶች የጎላ ችግር እንደሌለ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳ ተናግረዋል። ይሁን እንጂ ይህ አካሄድ በክልል ፍርድ ቤቶች በመጠነ ሰፊ ደረጃ ሊገለጽ በሚችል መልኩ እንደሚስተዋል አመላክተዋል።
ባለፉት 3-4 ዓመታት ከዚህ ከፍርድ ቤት ውሳኔ ከመተግበር አንጻር በፌዴራል ፍርድ ቤት level ይሄን ያህል የጎላ የፍርድ ቤት ውሳኔ አለመከበር ችግር መሰረታዊ ችግር ነው ብለን አናምንም። በተወሰኑ መልኩ ግን here and there የፍርድ ቤት ውሳኔ ያለማክበር ሁኔታዎች የሉም ብለን ደግሞ ሙሉ በሙሉም ዝግ አናረግም። በክልሎች አካባቢ ከክልሎች ጋር ባለን engagement መጠነ ሰፊ የሆነ የፍርድ ቤት ትዕዛዝን አለማክበር ሁኔታዎች በተለያዩ ክልሎች ከክልል ክልል ይለያያል። ይሄ ችግር አለ። መንግስትም፣ የአስፈጻሚ አካላትም፣ ህግ አውጪ አካላትም፣ ሌሎች ባለድርሻ አካላትም ሁሉም አካላት በጋራ ተረባርበን ልንፈታ ይገባል የሚል የጋራ የአቋም መግለጫ ሁሉ ማውጣታችን ይታወቃል።
የፍርድ ቤት አስተዳደር ሰራተኞችን ከሲቪል ሰርቪስ አውጥቶ ለማስተዳደር የሚቻልበት ሕግ መጽደቁን ወይዘሮ መዓዛ ገልጸው ሕጉን ተግባራዊ ለማድረግ ደንብ መዘጋጀቱን አመላክተዋል። በቀጣይ ዓመት በሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ እንደሚጠበቅም ተናግረዋል።
የፍርድ ቤቱ የአስተዳደር ሰራተኞችን ከሲቪል ሰርቪስ አውጥቶ ለማስተዳደር የምንችልበት ሕግ ስለጸደቀ ሕጉን ተግባራዊ ለማድረግ የአስተዳደር ሰራተኞች ደንብም ተዘጋጅቷል። ደንቡም የሚጸድቀው በሕዝብ ተወካዮች ምክር ቤት በመሆኑ ለምክር ቤቱ ከአንድ ዓመት በፊት ቀርቧል። የደንቡን መጽደቅ በመጠባበቅ ላይ እንገኛለን።
ከዳኝነት ነጻነት፣ የዳኝነት አገልግሎት ቅልጥፍና፣ የዳኝነትን ተጠያቂነት ከማረጋገጥ አኳያ መሻሻሎች እንዳሉ በመግለጫው ላይ አጽንኦት ተሰጥቶበታል። በተለይ የቀጠሮው ቀንን ከማሳጠር አኳያ ይበልጥ መሻሻሎች ስለመኖራቸው ተጠቁሟል። የዳኝነትን ተጠያቂነት በተመለከተ የዳኞች ስነ ምግባር ደንብ ተሻሽሎ ስለመቅረቡ ወይዘሮ መዓዛ አስምረዋል። የዳኞች ያለመከሰስ መብት የሚነሳበት የስነ ስርዓት ደንብ ጸድቆ ተግባራዊ መደረጉንም ፕሬዝዳንቷ ተናግረዋል። የሁለት የከፍተኛ ፍርድ ቤት ዳኞች መከሰስ መብት ተነስቶ ዳኞቹ ከስራ መታገዳቸውም ታውቋል።
የዳኞች ያለመከሰስ መብት የሚነሳበት የስነ ስርዓት ደንብ ጸድቆ ተግባራዊ ተደርጓል። በዚህ ዓመት የዳኞች አስተዳደር ጉባኤ ለብዙ ዓመታት ሲንከባለሉ የቆዩና የተጠራቀሙ የባለ ጉዳዮችን አቤቱታዎች በመመርመር ላይ ይገኛል። በሶስቱም ደረጃ ባሉ ፍርድ ቤቶች የፍርድ ስራ ምርመራ inspection department ተቋቁመው ዕለታዊ አቤቱታዎችን በማስተናገድ ላይ ይገኛሉ።
በ2015 ዓ.ም ፍርድ ቤቱ ባስቀመጠው እቅድ የሙከራ ዝግጅት ላይ የሚገኘውን የፍርድ ቤቶች የተቀናጀ የጉዳዮች አስተዳደር ስርዓት ሶፍትዌር ወደ ተሟላ አገልግሎት መስጠት እንዲገባ ይደረጋል ተብሏል።